አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ብርቅ ድንቅ የሆናችሁ የሀገሬ ልጆች፣ ወገን ዘመዶቼ፣ ወዳጆቼ እንዴት ናችሁ? ደህና ናችሁ? ከቆየን ብዙ ነገር እናያለን ማለት ነው። እድሜ ጤና ይስጠንና ያቆየን ማለት ነው። እና ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። እሱ ምንድን ነው እንግዲህ ሰሞኑን ረብሻ እንዳለ ታውቃላችሁ። በቢኒያም ጉዳይ እንግዲህ እማማ ጨቤም እንግዲህ ማናት መኪያን ሰሚራን ማለት ነው እና እምባ ከረየው ውረጅልኝ ከባሌ አንገት እያለች ነበረ። ይባስ ብሎ እንግዲህ ዛሬ ሰሚራንም ጣል አድርጎ ትቶ ከአዲስ ፍቅረኛው ጋር መጥቶ አዲስ ፍቅረኛውን አስተዋውቆናል። ግን ስማን አላስተዋወቀንም። ፍቅረኛ እንዳለው ብቻ እንድናቅ ካሁን በኋላ ከእሷ ጋር እንደሚቀጥል አብራርቶልናል ማለት ነው። ሰሚራን እንግዲህ እየሰደባን ነበረ። አራታይ ግን ይሄው እዚህ ጋር አንቺ ነሽ ፈልገሽኝ የመጣሽው ከሻሸመኔ እስከ አለንበት ሀገር ምንድን ነው የሚባል ሀገራችሁ እስከዛ ወደሽ ፈቅደሽ አፍቅረሽኝ የመጣሽው አንቺ ነሽ እንጂ እኔ አይደለሁም ብሎ እንግዲህ ሙልጭ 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 እያደረጋት ነው። አንተ ሴት ልጅ አንተ ወንድ ልጅ በማፍቀር ትሰደባለች እንጂ ትከበራለች እንጂ ሴት ልጅ ትከበራለች። አበደን አበደን ትከበራለች። እናት ናት። ሴት ልጅ ማለት ሀገር ናት። ሴት ልጅ ማለት እናት ናት፣ እህት ናት። ምንድን ነው አንተ ከእናት አይደለ ተፈጠርከው? አንተ ከእህት አይደለ ተፈጠርከው? ምንድን ነው አንተ የልጅ አባት አይደለክም? ለዛም ልጅ ሴት ልጅ እዚህ ጋ ፍቅረኛውን ፊቷን ድብቅ አድርጓል። ምን እንደሆነ ግን ሾጣጣ ናት፣ ረዥም ናት። Oh my God ይላል ማለት ነው። እና ተው አንተ የልጅክን እናት አታብሽቃት፣ አታናድዳት። ዛሬ ብለክ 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 ደግሞ እማማ ጨቤ ለማናደድ ልታበሽቃት ብለክ አዲስ ፍቅረኛ ሸሚራን ሸኝተክ ግጭክ ግጠክ በልተክ ምጡጥ አድርገክ ተነስተክ አሁን ያችን ሰድበክ አሁን ደግሞ ያልወደድኩሽ እንዲህ ያላልኩልሽ እንደዛ ያላልኩልሽ ምክንያት ስላለኝ ነበረ፣ ይሄ ጓደኛ ስላለች ፍቅረኛ ስላለች ነበር ብሎ እየተጋጋጠብን ነው፣ እየተላላሰብን ነው፣ እየሳማት ነው። እንግዲህ ከንፈር መሳም ብቻ ነው የቀረው። እጇን መላልሶ መላልሶ ስሟል ማለት ነው። ይሄ እንግዲህ ውዴታን ያስመለክታል ወይንም እንዳፈቀራት እንደወደዳት ያስመለክታል ማለት ነው። ያመልክታል ነው ያስመለክታል። ወይ ጉድ ጉድ መጽው ብሏል ትግሬ። እሺ አይ ምን ይሻለን እኛስ እኛ የመዳም ቅመሞች እኮ እማንችለው መከራና ስቃይ የለም። እዚህ ጋር እኛ ከመዳም ቤት ቁጭ ብለን መከራና ስቃይ እናንተ ትፈራረቁብናላችሁ፣ ትፈራረቁብናላችሁ። የስራችሁን ስጣችሁ። ይሄ የዩቱብ ምንድን አሳበዳችሁ አሳበዳችሁ። ምን ነው አንተ ምን ነው ተንዘላዘልክ? ከልጅ እናት ከሚስት ጋር አትኖርም። ተው ግን ይቅርብክ ቤንያም፣ ተው ግን አያዛልቅክም። ተው አንድ ቀን ተዋርደክ ነው ተቀጥቅጠክ ነው። አሁን እቺ ፍቅረኛ ሊኖራት ይችላል። መተክ ከዚች ከተለጠፈካል አሁን ፍቅረኛ ብለህ እዘክ መተካል ትንሽ ሳታፍር የልጅ ግን ጣል ወርድ ብረካት ማለት ነው። በቀደም ተደፈርኩኝ አልክ። ስለምትወድቅ ደፈረችክ፣ ስለምትወድቅ አገደችክ፣ አገደችን ተደፈርኩኝ አልክ፣ ታግጃለሁ አልክ። ትንሽ ቀርቶክ ደግሞ አሁን ወደዚህ መተክ ሰሜራን የመሰለች ቆንጆ ደግሞ ሸንቃጣ ስትሄድ የሚያምርባት ፈረስ ጋላቢ ፈረስ ጋላቢ አንተ ሰሜራ ማን ታገኛለች? ሸበላ ሸንቃጣ። አዎ ማንም እኮ አይለቅስም። እማማ ጨቤም አንተን ብላ ነው እንጂ የልጅ አባት ብላ ነው እንጂ አንተ ወንድና እንትን አይጠፋም እኮ። አይ ወንድ ቤት ወንድ እንደሚመጣ ታውቃለህ። ፍቅረኛ ቤት ፍቅረኛ እንደሚመጣ ታውቃለህ። Boyfriend ቤት boyfriend ይመጣል። Girlfriend ቤት girlfriend ይመጣል። ይህን ጠንቅቀህ ታውቃለህ አንተ ቦርኮ ማለት ነው። የለም ተባጥብጠዋል። ምስኪን ያኔ እማማ ጨቤ ትቀልበዋለች፣ ታብለዋለች። በየአይነቱ ሳሙሊ ነው፣ ስንት ቢዛን ነው፣ ከብሳን ነው፣ ስንቱ ስንቱ ሊበላችሁ። እውነቴን ነው የምላችሁ። ሀራም አለይክ ስም አንተ የሆንክ ነገር አይጭ እውነት ውዶቼ ይመስላል እንግዲህ ምን እንደሆነ አላውቅም። በጣም ያሳዝናል። ዛሬ ደግሞ አዲስ ፍቅረኛው ነው ቢኒያም ብዬ ነው ዛሬ ርዕስ አድርጌ የሚገባው። እውነቴን ነው። በጣም ተናድጃለሁ። ለምን በቃ ከዚች ከሰሜራ ከተለየ በኋላ ከልጁ እናት ጋር መኖር አለበት። ለምን ልጁ እናት ትፈልገዋለች?
ለዛ ቢላ ትላንትና ነው ትላንት ወዳ ሄዳ ውሻ ተደርጋ በር ዘግቶባት ለካ ከዚህ ሴትዮ የተላላትክ ነበራ። እሷን አስገብተህ ካስተኝተክ ነበረ። ደግሞ እንትኑን ይዝ ነበር እኮ ልክ እሷ ስገባበት ማለት እኮ እንትን እቃውን ጎንበስ ብሎ አይቶ ይሸፍናል። አለይክ ወስክ እውነቴን ነው የምለው። ተዋረደ ላዋርድ ተዋረድኩ እኮ ያን ቀን ቢኒያም ወይ ጉድ ፈደ። እና እንግዲህ አላህ ልቦና ስጣችሁ ወንዶች። እንግዲህ ሴት ብትሄድ ሴት ትመጣለች ብሎ ትላንትና ከሰሚራ ጋር ተለይቶ ዛሬ ደግሞ እችን ይዞ ሲመጣ ትንሽም shame የለም፣ አታፍርም ወይ ጉድ! እንግዲህ ይህ መሰለዶቼ ሰሚራን እንደማይፈልጋት እንደሰደባት እንደተሰዳደቡ እሷም ዛሬ ቪዲዮ ትለቃለች። እንደሰደቡና እንደተሰዳደቡ ነው ነውና ይሄ ይመስላል ልጆቼ። Like፣ share፣ subscribe አድርጉ። እንግዲህ አዲስ ፍቅረኛውን አስተዋውቆናል። ስማን አላስተዋወቅም፣ ግን ይዞ መጥቶ ጓደኛ እቺ ናት ካሁን በኋላ ከእሷ ነው የሚቀርበው ብሎ ተናግሯል ማለት ነው። እና like ና share subscribe አድርጉ። ለእኛንም እኛም ገብተን እስቲ እንድንላላት ከባሎቻችን ጋር እሺ። ሰምታችኋል። የመዳም ቅመም እሱን ብቻ አይደለም እነሱን ብቻ አይደለም እየተፈራረቁብን እየመጡ እኛ እነሱን ቁጭ ብለን የምናየው። ስሙ ነግራቸው ለውርድ ከራሳቸው የመዳም ቅመም ቀጥ ብለን እንግባ ሁላችንም ማለት ነው። በቃ እንሰራለን። አዎ እንሰራለን። ከነሽና ተሚማ ይሄም አለ ለካ ቆይ።